ስለ እናንተ ማንነት ነው የምትሞሉት። ከተው ፓስፖርት ላይ ቪዛ ብቻ ማዘጋጀት እዛ ሀገር ላይ አይገባም። Travel plan ኑ ስለ እናንተ accommodation ም ሊጠቅስ ይችላል። አሜሪካን ኢሚግሬሽን ቢሮ በ2025 በርካታ የቪዛ ማሻሻያዎችን ካደረገባቸው የቪዛ application ኖች መካከል ነው የኮንፈረንስ ቪዛ። በዚህ የኮንፈረንስ ቪዛ ላይ የ C1 ማለት ነው በርካታ ማሻሻያዎች ተደርገዋል። በ history ጋር በተገናኘ እንዲሁም travel plan እንደሚያስፈልጋቸው ገልጿል። አሁን ላይ በኮንፈረንስ ቪዛ B1፣ B2 የቪዛ application ወደ አሜሪካን ከገቡ በኋላ አሜሪካን ለሚቀሩ ስደተኞች ወይም ደግሞ በ invitation ወደ አሜሪካን ከገቡ በኋላ አሜሪካን ለሚቀሩ ስደተኞች አጥብቀውታል። የቪዛ መጠየቂያውን ማለት ነው። ማሟላት ያለባቸው document ኦችን ነው የምናየው። እነዚህን document ኦችን ማሟላት ይጠበቅባችኋል። በ DS 160 form ከመሙላታችሁ በፊት እነዚህን 10 የሚሆኑ ነጥቦችን በዝርዝር እናያለን። ምን ምን እንደሚያስፈልጋችሁ። ኮንፈረንስ ቪዛ ማንኛውም ድርጅት ወይም ግለሰብ በ invitation ወደ አሜሪካን እንድትመጡ በኮንፈረንስ ቪዛ በኩል ሊልክላችሁ ይችላል። 25 ማሟላት ግዴታ ነው ብሎ ያስቀመጣቸውን በ website ኡ ላይ የአሜሪካን ኢሚግሬሽን ቢሮ ያስቀመጠውን invitation የሚልክላችሁ company ው ኢትዮጵያ ውስጥ ካለው ወይም ደግሞ ለእናንተ ስልጠና እንድትወስዱ ወይም ደግሞ በዛ ፕሮግራም ላይ እንድትሳተፉ በሃይማኖታዊ ሊሆን ይችላል፣ ወይም ደግሞ በተለያዩ ፕሮግራሞች ሊሆን ይችላል፣ በትምህርት ሊሆን ይችላል፣ በኮንፈረንስ ዓለም አቀፍ NGO ዎች ሊሆኑ ይችላሉ። በተለያዩ ምክንያቶች የኮንፈረንስ ዝግጅቶች ከተዘጋጁ እነዚህን መስፈርቶችን ማሟላት አለባችሁ ብሏል። ስለዚህ እነዚህ ፕሮግራሞች ላይ ለመሳተፍ ከፈለጋችሁ አንደኛ invitation ያስፈልጋችኋል ማለት ነው። Invitation ማለት እዛ ላይ መጠቀስ ያለባቸው document ኦች በሙሉ መጠቀስ አለባቸው። እዛ ላይ ያሉት ለምሳሌ እንደ accommodation አይነት መጠቀስ አለበት። Accommodation ኣችሁን እዛ ላይ ምን ያህል ጊዜ እንደምትቆዩ፣ ደግሞ ወጪያችሁን ማን እንደሚሸፍን፣ ማን ስፖንሰር እንዳደረጋችሁ፣ የት state እንደሆነ፣ ምን ያህል ጊዜ እንደሚቆይ፣ ይሄ ኮንፈረንስ ጊዜው ምን ያህል ጊዜ እንደሚቆይ፣ ለአንድ ሳምንት፣ ለ2 ሳምንት አልፎም እስከ ወር ድረስ የሚቆይ ከሆነ ምን ያህል ጊዜ እንደሚቆይ detail information እዛ invitation ላይ መጠቀስ አለበት። እናንተም ስለምትሄዱበት ሁኔታ ወይም ስለምትሄዱበት ተቋም፣ ኮንፈረንሱን ስለሚያዘጋጀው ተቋም detail የሆነ information ያስፈልጋችኋል ማለት ነው። በአንደኛ ደረጃ invitation ኑን አስቀምጠውታል ማለት ነው። Invitation ግዴታ ያስፈልጋችኋል። Invitation ኑ ላይ ሙሉ ዝርዝር ፕሮግራሞቹ መቀመጥ አለበት። በእርግጥ ግራ እንዳያጋባችሁ invitation ኑ ላይ ያለው ፕሮግራም በሙሉ የተጠቀሰው የ travel plan ላይም መጠቀስ ይኖርበታል ማለት ነው። ለብቻው አይደለም። ስለዚህ travel plan ኑ ላይም ማዘጋጀት ይኖርባችኋል። Travel plan ኑ ስለ እናንተ accommodation ም ሊጠቅስ ይችላል። እሱን ወደ በኋላ ላይ ይመጣላችኋለሁ። ነገር ግን invitation ኑ ላይ ቢያንስ ከ70 እስከ 80% አካባቢ ሙሉ process ኡን እዛ invitation ኑ ላይ መጠቀስ ይኖርበታል ማለት ነው። በሁለተኛ ደረጃ DS 160 form ነው። የዚህ DS 160 form የምትሞሉት በአሜሪካን ኤምባሲ ለመግባት የቪዛ application ኑን ስትሞሉ ስለ እናንተ ማንነት ነው የምትሞሉት። ከተቋሙ ጋር ምን ያህል ጊዜ ሰርታችኋል፣ ወይም invitation ኑን ከሚልክላችሁ ኮንፈረንሱን ከሚያዘጋጀው ተቋም ምን ያህል ጊዜ ሰርታችኋል፣ ወይም ደግሞ ምንድን ነው የምትጠቀሙት በመሄዳችሁ፣ እዚህ ያላችሁ የስራ ሁኔታ ምንድን ነው፣ ምን አይነት ስራ ነው የምትሰሩት እዚህ ያለው፣ እንዲሁም ደግሞ እናንተ ስትሄዱ ማን ነው cover የሚያደርግላችሁ ስራችሁን፣ እዚህ ያለውን ሁኔታ፣ እዚህ ኢትዮጵያ ላይ ያላችሁበትን lifestyle በተወሰነ መንገድ አንድም በ interview አንድም በ DS 160 ላይ መሙላት ይጠበቅባችኋል ማለት ነው። ከተቋሙ ጋር፣ ይህንን ኮንፈረንስ ካዘጋጀው ተቋም ጋር ምን አይነት ግንኙነት አላችሁ የሚለውን በዝርዝር መግለጽ ይጠበቅባችኋል ማለት ነው። ይሄ ማለት በ DS 160 form ላይ። በሶስተኛ ደረጃ የቪዛ ክፍያ ነው። የቪዛ ክፍያው የአሜሪካን ኤምባሲ ለመግባት የምትከፍሉት 185 ዶላር ስትከፍሉ የደረሰኝ ይሰጣችኋል። ያንን ደረሰኛችሁን ይዛችሁ ከ invitation ኑና የ DS 160 form ጋር ከሞላችሁት ጋር አንድ ላይ አድርጋችሁ የአሜሪካን ኤምባሲ ትገባላችሁ ማለት ነው። ስትገቡም የአሜሪካን ኤምባሲ DS 160 form ልክ ስትሞሉ ኮድ አለ፣ የሚሰጣችሁ ኮድ ከ State Department የሚላክላችሁ፣ ያንን ወደ ኤምባሲ ይግባ የሚል ኮድ ነው የሚሰጣችሁ ማለት ነው። ያንን code print አድርጋችሁ አጠቃላይ ወደ 7 8 page የሚሆን ነው። እነዚህን መስፈርቶችን አሟልታችሁ ወደ ኤምባሲ ቀጠሮ ማስያዝ ትችላላችሁ። አራተኛ ደረጃ ላይ ፓስፖርታችሁ ነው። ቅድም ላይ እንደጠቀስኩት ፓስፖርታችሁን ሁኔታ፣ ይቅርታ፣ በአራተኛ ደረጃ ላይ passport size ጉርድ ፎቶግራፍ ያስፈልጋችኋል። Passport size ጉርድ ፎቶግራፍ ሁለት ያስፈልጋል። አንድ ለ DS 160 ነው። ሁለተኛው ደግሞ በአካል ይዛችሁት የምትገቡት ነው ማለት ነው። በአምስተኛ ደረጃ ስለ ኮንፈረንሱ ፕሮግራም እንዲሁም ደግሞ ስለተለያዩ ሁኔታዎች የሚጠቅስ invitation ነው። ቅድም ላይ የጠቀስኩላችሁ invitation ኑንም አብራችሁ መያዝ ይጠበቅባችኋል ማለት ነው። በስድስተኛ ደረጃ ፓስፖርት ቅጂ ያስፈልጋችኋል። ፓስፖርታችሁን ኮፒ ማድረግ ይጠበቅባችኋል። ሌላኛው travel history ነው። እዚህ ጋር ማወቅ ያለባችሁ በኮንፈረንስ ቪዛ ወደ አሜሪካን ስትሄዱ ስለ እናንተ ማንነት አንደኛው check የሚያደርጉበት በዚህ 6 ወር ውስጥ travel history አላችሁ ወይ፣ የትኛው የአውሮፓ ሀገራት ላይ ገብታችኋል ብለው ይጠይቃሉ ማለት ነው። ስለዚህ travel history በ DS 160 ላይም መመለስ አለባችሁ። አንዳንድ ሰው ፓስፖርት ላይ ቪዛ ብቻ ያስመታና እዛ ሀገር ላይ አይገባም። ነገር ግን airport ስትገቡ ወደኛ ሀገር ገብቷል፣ ከዚህ ጋር ጀምሮ ገብቷል የሚል ኢን ያያሉ። ሰባተኛ ደረጃ ላይ ደግሞ bank statement ነው። አሁን ባለበት ሁኔታ bank statement ኣችሁን ከ2 ሚሊዮን ብር በላይ ending balance ማሳየት ይጠበቅባችኋል ማለት ነው። Ending balance ደሞዛችሁ ሊሆን ይችላል። ምን ያህል ገቢ እንዳላችሁ፣ በወር ምን ያህል ገቢ እንዳላችሁ መጥቀስ ይጠበቅባችኋል። ምን አይነት ገቢ ነው፣ ምን አይነት ስራ ነው የምትሰሩት? ግል ወይም በመንግስት ወይም በተቋማት በኩል ስራ ተቀጥራችሁ የምትሰሩ ከሆነ የድጋፍ ደብዳቤ ማቅረብ ይጠበቅባችኋል ከፋይናንሱ ጋር በተገናኘ ማለት ነው። በስምንተኛ ደረጃ ሰራተኛ ከሆናችሁ ወይም ተማሪ ከሆናችሁ ወይም ቤተሰብ ጋር ከሆናችሁ አጠቃላይ ስለ እናንተ ማንነት support የሚያደርጋችሁ paper ያስፈልጋል። ለምሳሌ በድርጅት ተቀጥራችሁ የምትሰሩ ከሆነ እዛ ድርጅት ላይ እየሰራችሁ ይሄንን የኮንፈረንስ ቪዛ እድል መጥቶላችሁ apply ለማድረግ ከፈለጋችሁ ያ ኮንፈረንስ ቪዛ የሚዘጋጅበት ከዚህ ከስራችሁ ጋር attach ነት አለው ወይ፣ ወይም በትምህርት ሊሆን ይችላል፣ በተለያዩ ስልጠናዎች ሊሆን ይችላል፣ ወይም ደግሞ በዚህ ኮንፈረንስ ላይ በመሳተፋችሁ የምታገኙትን value መጥቀስ ይጠበቅባችኋል። እንዲሁም በሃይማኖት ተቋማት በኩል ኮንፈረንስ ቪዛ ከመጣላችሁ የሃይማኖት ተቋሙን የሚወክል እዛ እንደምትሰሩ የሚያሳይ supporting letter ማለትም ደብዳቤ ያስፈልጋችኋል። በዘጠነኛ ደረጃ travel plan ያስፈልጋችኋል። Travel plan ማለት ፕሮግራሙ መቼ እንደሚደረግ፣ ምን ምን ሁኔታዎች እንዳሉት፣ የት state እንደሆነ እንዲሁም ደግሞ እያንዳንዱን information መስጠት ይጠበቅባችኋል ለኤምባሲው ማለት ነው። በዚህ ጊዜ እዚህ state ላይ እንደዚህ አይነት ፕሮግራሞች አሉ፣ ከዚህ state ወደዚህኛው state የምንሄድባቸው ፕሮግራሞች አሉ። ኮንፈረንሱን የሚያዘጋጀው ሰው የፕላን ይኖረዋል። ይህንን ፕሮግራም በእንደዚህ በእንደዚህ ሰዓት በእንደዚህ አይነት ቀን እናከብራለን ወይንም ደግሞ እናዘጋጃለን ብሎ travel plan ኑን ያዘጋጃል። ይህንን invite ለሚያደርጋቸው ኮንፈረንሱን ለሚሳተፉ ሰዎች ይላክላቸዋል ማለት ነው። ስለዚህ በ10ኛ ደረጃ supporting letter ነው። ቅድም ላይ ነገርኳችሁ። Supporting letter የሚያስፈልጋችሁ አንደኛ invitation ኑን ህጋዊ ለማድረግ ነው። Invitation ኑ የተላከበት ምክንያት እንዲሁም ደግሞ እናንተ ከምትሰሩበት ሁኔታ አንጻር ወይም ደግሞ እናንተ ካላችሁበት በትምህርት ሊሆን ይችላል፣ ወይም በስልጠናዎች ሊሆን ይችላል፣ በ NGO ሊሆን ይችላል፣ በሃይማኖት ተቋማት ሊሆን ይችላል። እናንተ ይህንን ስልጠና በመውሰዳችሁ የምታገኙትን value እንዲሁም ደግሞ ድርጅቱ ወይም ደግሞ ኮንፈረንሱን የሚያዘጋጀው አካል እናንተን በመጋበዙ ምንድን ነው የምታገኙት፣ እንዲሁም ደግሞ ለምን ያህል ጊዜ ነው ኮንፈረንሱ የሚዘጋጀው፣ ይህንን በደንብ ማወቅ አለባችሁ እናንተ ችኋል ማለት ነው። ስለዚህ እነዚህን 10 document ኦችን አሟልታችሁ የአሜሪካን ኤምባሲ በኮንፈረንስ ቪዛ ብትገቡ document ኣችሁን አይተው የቪዛ approve ሊያደርጉላችሁ ይችላሉ ማለት ነው በ2025። ስለዚህ እነዚህን document ኦችን ለማሟላት ግዴታ እያንዳንዱን step መከተል ይጠበቅባችኋል ማለት ነው። ስለዚህ አንዳንዴ በኮንፈረንስ ቪዛ ወደ አሜሪካን እንልካቸዋለን የሚሉ ተቋሞች ይኖራሉ። እነዚህን 10 document ኦችን ማሟላት ያስፈልጋል ባችኋል። የልደት ሰርቲፊኬት ያስፈልጋል። የቀበሌ መታወቂያ ያስፈልጋችኋል፣ ወይም ደግሞ digital ID ያስፈልጋችኋል ማለት ነው። እነዚህን document ኦችን አሟልታችሁ ብትገቡ የአሜሪካን ኤምባሲ በኮንፈረንስ ቪዛ ይቀበላችኋል ማለት ነው። ኢትዮ ትራቭሎች ነን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ኮንፈረንስ ቪዛ ላይ በተመለከተ ጥያቄዎች ካላችሁ comment ላይ አስቀምጡልን። የአሜሪካን ኤምባሲ ቀጠሮ የምትፈልጉ ካላችሁ በአሜሪካንም 50 state ላይ እኛም ማግኘት ትችላላችሁ። በተጨማሪም ዱባይ መኖሪያ ፍቃድ እየሰራን እንገኛለን። ዱባይ ላይ ቤት፣ መኪና መግዛት የምትፈልጉ ሰዎች ካላችሁ በእኛ በኩል ይህንን አገልግሎት ማግኘት ትችላላችሁ። ዱባይ ታክሲ መግዛት እና መስራት ለምትፈልጉ ሰዎች ይህንን እድል አዘጋጅተንላችኋል ማለት ነው። ኢትዮ ትራቭሎች ነን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካለ እንቀበላለን። የቪዛ የኤምባሲ መረጃዎችን ቶሎ ቶሎ እንዲደርሳችሁ subscribe በማድረግ ቤተሰብ ሁኑ። አብራችሁን ስለሆናችሁ እናመሰግናለን። Peace.